ዛሬ ከረፋድ ጀምረን ያለነው በደቡብ ምዕራብ ኢትዮጵያ በቤንች እና ሸካ ዞን አካባቢ ነው። መቼም የምድር ገነትን imagine አድርጎ ማየት የሚፈልግ ሰው ደቡብ ምዕራብ ኢትዮጵያ ቢመጣ፣ ቤንች ማጂ ቢመጣ ሊያይ የሚችል ይመስለኛል። ደኑ ታይቶ አይጠገብም። ተጉዘህበት አትጨርሰውም። የዛፉ variety፣ የቅጠሉ richness እና beauty በጣም በጣም የሚያስደንቅ ነው። እንደዚህ አይነት ምድር አፍሪካ ውስጥ፣ ኢትዮጵያ ውስጥ አለ ወይ የሚያስብል ነው። ግን እንደዚሁ ውበት ብቻ አይደለም በውስጡ ያለው። ለምሳሌ አሁን ያለንበት በበቃ የቡና እርሻ 10,000 ሄክታር ገደማ ቡና የተተከለበት ነው። ይህ ቡና ከጥቂት ዓመታት በፊት በሄክታር 1 ኩንታል፣ 2 ኩንታል ይገኝበት የነበረ ነው። አሁን በምርጥ ዘር ተሻሽሎ እስከ 10 ኩንታል ደርሰዋል። አንዳንድ ቦታ በስፋትም ባይሆን በ drip irrigation በሄክታር እስከ 20 ኩንታል ደርሰዋል። የቡና ምርታማነት ብቻ ሳይሆን ጥራቱም አድጎ ማለት ነው። የተሰራው የቡና ምርታማነት እድገትና የምርምር ውጤት የሚያበረታታ ነው። የቡና ምርታማነት የሚያሳድግ ስለሆነ አሁን በበቃ የራሱ brand ይዞ ለስታርባክስ የሚሸጥ ቡና ሆኗል። እዚሁ ጫካ ውስጥ ግን ማር አለ። እዚሁ ዛፎቹ ላይ አይታችሁ ከሆነ ሀረጎቹን ቁንዶ በርበሬ የሚባለው ቅመም እዚህ አለ፣ እርድ አለ፣ የጎማ ዛፍ አለ፣ ማር አለ። በጣም ብዙ ነገር ነው የምታየው። የጎማ ዛፉ እንዳየኸው ነው፣ ታርቦ የሚወሰደው ራሱ ጎማ ነው የሚመስለው። እርድን በሚመለከት በቅርብ ጊዜ ያሉ ጥናቶች እንደሚያመለክቱት እርድን መጠቀም የካንሰር በሽታ ለመቀነስ ከፍተኛ ጠቀሜታ እንዳለው ምርምሮች እየወጡ ይገኛሉ። እና naturally በሃይላንድ ላይ የተገኙ እርዶች፣ ቡናዎች፣ ቁንዶ በርበሬዎች፣ አጠቃላይ እዚህ አካባቢ ያለው የግብርና ውጤት ለጤና እጅግ ተስማሚ ነው። ለምሳሌ አናናሱን ወይም ሙዙን ቀምሳችሁት እንደሆነ እዚህ ያለው አናናስ ብዙ ቦታ እንዲሁ ቆርጠህ የምትበላው አይነት አናናስ አይደለም። በጣም rich ነው። በርከት ያለ ውሃ በውስጡ የያዘ ነው። በጣም ጣፋጭ ነው። ለምግብነት ያለው ጠቀሜታ በጣም በጣም ከፍተኛ ነው። እንግዲህ ከቤንች ማጂ ትንሽ ዝቅ ስንል ዲማ የሚባል አካባቢ አለ። ትልቅ ወንዝ፣ ያኮቦ ወንዝ በዛ ያልፋል። የወርቅ በርከት ያለ የወርቅ፣ ባህላዊ ወርቅ የሚገኝበት አካባቢ ነው። እዚያ ወርቅ አለ፣ እዚህ እንደዚህ አይነት ደን አለ። መንገዱ በጣም ቆንጆ ነው። በርከት ያለ የቱሪዝም መስህብ መሆን ይችላል። ኢንቨስትመንት ሊስብ ይችላል። የሕዝባችንን የኑሮ ዘዬ ሊያሻሽል፣ ሊቀይር ይችላል። እንግዲህ እኛ አይናችን በደንብ ስላልተገለጠ ያለንን ነገር አናቅም። ከትናንት ጀምሮ በጅማ፣ በደቡብ ምዕራብ ኢትዮጵያ የምናየውን ጫካ፣ የምናየውን ዛፍ፣ የምናየውን ቡና፣ የምናየውን ሙዝ፣ ያየናቸውን የ fruit ምርቶች ብዙ ቦታ ለማየት ይከብዳል። ብዙ ቦታ በዚህ ልክ፣ በዚህ ስፋት፣ በዚህ ውበት 100 ዓመት፣ 200 ዓመት የቆዩ ዛፎች እያዩ በዚያም ውስጥ ደግሞ ብር፣ ከብርም በላይ ደግሞ ዶላር የሚታፈስበት ከባቢ እምብዛም የለም። ለምንድን ነው ይህንን ነገር ወደ ሀብት መቀየር ያልቻልነው ያልን እንደሆነ ሀብት በአንድ የገቢ ዘርፍ ብቻ የሚገኝ ነገር አይደለም። ግብርናውን በ service ማገዝ ያስፈልጋል። Service ሲመጣ አብሮ ትራንስፖርት አለ፣ logistics in general አለ እና ቱሪስትም ይስባል። አሁን የደንቢ ሐይቅ ቅድም ያየነው፣ ዛሬ ያስቀመጥነው መሰረተ ድንጋይ እና በገበታ ለትውልድ የሚሰራው ሪዞርት ብዙ ሰዎች እዚህ ስፍራ መጥተው እንዲያዩ ያስገድዳል። እዚህ ቦታ ደግሞ መጥቶ ያየ ሰው invest ለማድረግ፣ የማናቃቸውን ነገሮች ከከባቢው ለማውጣት፣ ለመጠቀም የእውቀት ምንጭ ይሆናል። ለምሳሌ የጎንጂ ዛፍ የሚባለውን አይታችሁ ከሆነ በጣም ረዣዥም ዛፍ እዚህ ጫካ ውስጥ በስፋት ነው የሚገኘው። በዓለም ላይ ግን እንደ ዝሆን ጥርስ ነው። እንደ ዝሆን ጥርስ የጎንጂ ዛፍ መቁረጥ ተከልክሏል። ምክንያቱም ረዘም ያለ ጊዜ ይቆያል። ልክ እንደ ኮንክሪት በጣም ጠንካራ ነው። በመሳሪያ እንኳን ለመቁረጥ ሰዓታት ይፈጃል። ያ የጎንጂ ዛፍ የሚያስፈልገው በጣም ጥንካሬ የሚፈልጉ ቦቶች፣ መርከቦች የሚሰራበት ዛፍ ነው። የሚገኝ አይደለም። እዚህ ግን በጣም በስፋት ነው ያለው። ጥቅሙን እንኳን በደንብ ተገንዝበን የምንጠቀምበት አይመስለኝም። ግን ከእንጨት ጋር የሚያያዙ ስራዎችን በሚመለከት የጎንጂ ዛፍ ለረጅም ዓመታት ማገልገል የሚችል ጠንካራ ዛፍ ነው። እንደዚህ አይነት በጣም በርካታ ዝርያዎች እዚህ ቦታ አሉ። እውነት ለመናገር ኢትዮጵያውያን በተቻለ መጠን ሀገራቸውን ለማወቅ፣ ሀብታቸውን ለማወቅ፣ ሀብታቸውን ማወቅ ብቻ አይደለም፣ ለመጠቀም፣ ለመጠበቅ፣ ለትውልድ ለማሸጋገር እንደነዚህ አይነት ቦታዎችን ማየት መገንዘብ በእጅጉ አስፈላጊ ነው። ምክንያቱም አገሩን ያላወቀ እና ያልተጠቀመ እንዲሁ የባከነ ነው የሚሆነው። ከመባከን ተሰብስበን ለትውልድ የሚሸጋገር ነገር ለመተው የሚያስችለን ስናውቀው ነው። አንተ በኪስህ ያለውን ገንዘብ የማታውቀው ከሆነ ወረቀት ነው። ኪስህ ገንዘብ እንዳለ ስታቅ ነው ያንን ገንዘብ መንዝረህ የምትበላው፣ የምትጠጣው፣ የምትለብሰው፣ የምትጠቀምበት። ማወቅ ከሁሉ ይቀድማል። ካወቁ በኋላ ደግሞ መጠቀም ይለጥቃል። ለመጠቀም ማወቅ በጣም important ነገር ነው እና እዚህ ቦታ ባየነው ነገር በጣም ተደምመናል። የኢትዮጵያን ስፋት፣ የኢትዮጵያን ሀብት፣ የኢትዮጵያን ገና ተመንዝሮ የማያልቅ የብልጽግና potential ለመገንዘብ እድል ይሰጣል ብዬ አስባለሁ። እና ሀብታችንን ማወቅ፣ ቆዳ ስፋታችንን ማወቅ፣ በውስጡ ያለውን potential ማወቅ ለልጆቻችን ትምህርት ስናክልበት ወደ ሀብት ይቀየራል። አንዱ ኢትዮጵያውያን ችግር ስለ ኢኮኖሚ ያለን እሳቤ ነው። ኢኮኖሚያ ማለት ወይም የኢኮኖሚ ጥናት በራሱ የእጥረት የእጦት ጥናት ነው። ጥናቱ በራሱ ይሄ ነገር economical አይደለም፣ አጠቃቀም economical አይደለም ሲባል ዝቅ ያለ አይደለም፣ የቀነሰ አይደለም፣ በችግር ችግርን ታሳቢ ያደረገ አይደለም ማለት ነው። እኛ የምናስበው የዛን opposite እሳቤ ነው። በእጥረት ላይ ሳይሆን መትረፍረፍ ላይ፣ በድህነት ሳይሆን ብልጽግና ላይ፣ በበሽታ ላይ ሳይሆን ጤና ላይ እሳቤ ያደረገ ምርምር፣ በችግር ላይ ሳይሆን መፍትሄ ላይ ጊዜን፣ ገንዘብን፣ እውቀትን እና እሳቤን invest ማድረግ ወደ ውጤት ይወስዳል የሚል እምነት አለን እና ከድህነት ይልቅ ብልጽግናን ለማየት፣ ከችግር ይልቅ ተድላን ለማየት፣ ከግጭት ይልቅ ሰላምን ለማየት፣ ከእጦት ይልቅ መትረፍረፍን ለማየት የእይታ ለውጥ ያስፈልጋል። የ imagination አቅም ይጠይቃል። ያ የ imagination አቅም ደግሞ በእጃችን ያሉ ወርቆችን ለማየትና ለመገልገል በር ይከፍታል። ከማይታይ ነገር ውስጥ የሚታይ ነገር ፈልቅቆ ማውጣት፣ ያ የታየውን ነገር ደግሞ ጥቅም ላይ እንዲውል አበክሮ በትጋት መስራት ይጠይቃልና በየቀኑ እንበልጽግ ማለታችን ትክክል እንደሆነ፣ በየቀኑ ለብልጽግና እጅግ ከፍተኛ የሆነ potential ያላት ሀገር፣ ትጉህ ህዝቦች፣ የሚተጉ ህዝቦች ያላት ሀገር መሆኗን እያየን ያለ ነው። ትናንትናና ዛሬ እንኳን ያየነውን ነገር በትክክል አስፍተን፣ አስውበን፣ አሳምረን፣ ለገበያ ምቹ አድርገን መስራት ብንችል ምን ልናመጣ እንደምንችል በቁልጭ አድርጎ የሚያሳይ ነገር ነው። እንግዲህ አስበው፣ ቡና የዛሬ ጥቂት ዓመታት በፊት በሄክታር 1-2 ኩንታል የሚገኝበትን በጉንደላና አዳዲስ ዝርያ በመትከል 10 ደርሰናል። ግን ወደ 20 ማሳደግ እንችላለን። በ1000 ሄክታር per ሄክታር 1 ኩንታል ሲሆን 1000 ኩንታል ነው የምታገኘው። 1000 ኩንታል ነው የምታገኘው። 10 ሲሆን 10,000 ታገኛለህ። 20,000 ሲሆን 20 ሲሆን 20,000 ታገኛለህ። ይሄ በ productivity ላይ ከፍተኛ እመርታ የሚያመጣ ነው። በዚያው ልክ ደግሞ ጥራቱን ከሰራንበት ከፍ ያለ ገንዘብ ለማግኘት ያስችለናልና እዚህ አካባቢ ሻይ አለ፣ ቡና አለ፣ በጣም በርካታ fruit ኦች አሉ። ለብዙ ስራ የሚውሉ የእንጨት ዝርያዎች አሉ። ለውበትም በገንዘብም ሊቀየሩ የሚችሉ። ይሄ መጠበቅ፣ ማስፋት፣ ማሳመር፣ መጠቀም የኛ የኢትዮጵያውያን ድርሻ ይሆናል። ጠረፍ አካባቢ ላይ ያሉን ሀብቶች፣ peripheries ላይ ያሉ ሀብቶች ካወቅን፣ ደቡብ ምዕራብ ኢትዮጵያ እንደዚህ አይነት ሀብት አለ። በአፋር አስደናቂ ሀብት አለ። በሶማሌ የሚገርም ሀብት አለ። በትግራይ ያላወቅነው በጣም በርካታ ሀብት አለ። በቤኒሻንጉል ጉሙዝ ልዩ ልዩ ሀብቶች አሉ። በጋምቤላ ልዩ ልዩ ሀብቶች አሉ። እነዚህን ያወቀና ለመጠቀም ዝግጁ የሆነ ኢትዮጵያ እዛው ሰፈር ውስጥ ሲጨቃጨቅ አይውልም። ወጣ ብሎ ሰፋፊ ነገሮች እንዳሉ ታስቦ ለመጠቀም ይበረታታልና በጣም ተስፋ ሰጪ ነገር ነው ያየነው። እንሰራበታለን። ለሚቀጥለው የፖሊሲ ሀሳብ፣ ለሚቀጥለው የስትራቴጂ ሀሳብ፣ ለሚቀጥለው የውይይት ሀሳብ በጣም በቂ ከበቂም በላይ የሆኑ data ዎች፣ መረጃዎች፣ እውቀቶች ሸምቻለሁ። ወደ ስራ ለመተርጎም እንግዲህ እንትጋ፣ እንበርታ። ይሄን ወደ ውጤት ከቀየርን ኢትዮጵያችን እንደ ሁልጊዜው የበለጸገች፣ ያማረች፣ የተዋበች ሆና ለልጆቻችን የምትተላለፍ ትሆናለች። እጅግ ደስ የሚል ጊዜ ነው ያሳለፍነው። በጣም አድርጌ አመሰግናለሁ። የደቡብ ምዕራብ ኢትዮጵያ ዜጎቻችን የክልልነት ጥያቄ ለረጅም ጊዜ ሲጠይቁ ቆይተው አሁን በቅርቡ ምላሽ አግኝተዋል። ግን የክልልነት ጉዳይ የሰርቪስ ጉዳይ፣ የክብር ጉዳይ፣ የነጻነት ጉዳይ ብቻውን ምግብ አይሆንም። ክልል መሆን ጥሩ ነው። ሰብሰብ ብለን ሰርተን ደግሞ ወደ ልማት ቀይረን ልጆቻችንን አስተምረን ለውጤት እንድንበቃ አደራ ማለት እፈልጋለሁ። ከአንድ ዓመት ተኩል በፊት ገደማ መጥቼ አይቻቸዋለሁ። አሁን ደግሞ መጥቼ በጣም ብዙ ለውጥ አይቻለሁ። ምናልባት አንድ ዓመት፣ አንድ ዓመት ተኩል ተመልሰን ደግሞ ዛሬ የጀመርናቸውን ጉዳዮች የዛሬ ዓመት ተኩል፣ 2 ዓመት ገደማ የምናስመርቅ ይሆናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አመሰግናለሁ።